بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። أحبتي في الله ወንድሞቼ እህቶቼ፣ ኢንሻአላሁ ተዓላ ጥያቄዎቻችሁን ለማብራራት እሞክራለሁ። የመጀመሪያ ጥያቄ እህታችን السلام عليكم ورحمة الله وبركاته ትላለች። وعليكم السلام ورحمة الله وبركاته። አገራችን ደሴ አካባቢ የሼሆች ውሃ የሚባል አለ። ያ ውሃ ይፈውሳል ተብሎ ይታመንበታል እና እዛ ቁርአን ይቀራበታል፣ ያድናል እየተባለ ይታጠባሉ። በጣም ነው የሚሻሙበት እና ስለዚህ ይሄ ነገር እንዴት ይታያል ነው። አዎ ይሄ እንግዲህ ሽርክ ነው። ሌላ ነገር ይህ ሽርክ አይነት ነው፣ ሽርክ ነው። ውሃው አላህ ነው የፈጠረው፣ ሰውየውንም አላህ ነው የፈጠረው። ስለዚህ ያ ውሃ የሼኹ ውሃ ነው የተባለው። ሼኹ ደግሞ መፍጠር አይችልም። ውሃው የፈጠረው አላህ ነው። እኛ ደግሞ የምንለው ውሃው ራሱ የሚፈውስ ከሆነ አላህን ነው እንጂ ማመስገን ያለብን የሼኮች ነው የቄስ ነው ተብሎ መባል የለበትም። ሽርክ አላህ አይምርም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ከሽርክ ውጭ ያለው ወንጀል አላህ ይምራል፣ ሽርክን ግን አይምርም። إنه من يشرك بالله فقد حرم عليه الجنة ومأواه النار። فقد حرم عليه الجنة ومأواه النار። ጀነት እርም ናት እሱ ላይ፣ መኖሪያው ጀሀነም። አላህ سبحانه وتعالى ሽርክን አይምርም። ولو أشركوا لحبط ما كانوا يعملون ይላል። ቢያሻርኩ ኖሮ ስራቸው ይበላሽባቸዋል። لئن أشركت ليحبطن عملك ولتكونن من الخاسرين። ሽርክ ያሻረከ ሰው ውሃው በረካ አለው ይፈውሳል እያለ አላህ ላይ የሚያምፅ ከሆነ ያ ሰውዬ ሌላው መልካም ስራውም እንዳለ ይበላሽበታል። በአኸራም ጀሀነም ነው የሚገባው። ስለዚህ ይሄ ግልጥ ያለ ፍንትው ያለ ሽርክ ነው። ከዚህ ተግባራቸው እንዲቆጠቡ ቤተሰቦቻችሁን፣ ጎረቤቶቻችሁን አስጠንቅቁ። ሽርክ ነው ይሄ ከእስልምና የሚያስወጣው፣ ከእስልምና ዳኢራ የሚያባረር من الشرك الأكبر ከተባለው ተግባር ነው። ይህን እንግዲህ ማወቅ አለብን ሁላችንም። طيب ቤተሰቦቻችን እባካችሁ አታሻርኩ፣ ጀሀነም ትገባላችሁ ስንላቸው ሄዶ ማናየው ይሉናል። ምን ማድረግ አለብን? ሄዶ ማናየው? አዎ አላህ ነግሮናል። ነቢዩ ዓለይሂ ሰላቱ ሰላም ነግሮናል። ቁርአን ነግሮናል። ከዚህ በላይ የእኛ ማየት ሸርጥ አይደለም። አለዚነ ዩእሚኑነ ቢልገይቢ ወዩቂሙነ ሶላተ ወሚማ ረዘቅናሁም ዩንፊቁን። ስለዚህ አላህ ነግሮት በቁርአን ነብዩ ነግሮት አላምንም ያለ ሰው ካፊር ነው። ሞቶ በመቀስቀስ አላምንም ያለ ሰው ካፊር ነው። ጀሀነም አለች ነገ የውመል ቂያማ እንቀጣለን ታጠፋን በሷ ብሎ አላምንም ያለ ሰው ካፊር ነው። ጀነትን የለችም አልተፈጠረችም ብሎ የሚል ሰው ካለ ይሄ ሰውዬ ካፊር ነው። زعم الذين كفروا أن لن يبعثوا قل بلى وربي لتبعثن። ይሄ ነው። ሌላው ጅናባን በተመለከተ አንድ ሴት ከባሏ ጋር ግንኙነት አድርጋ በየቀኑ መታጠብ ግድ ይሆንባታል ወይ? አዎ ግድ ነው። በየቀኑ በአንድ ቀን ሶስት ጊዜ ቢሆን ሶስት ጊዜ መታጠብ አለበት። ለምሳሌ አንድ ጊዜ ታጥባ ግንኙነት አደረገች፣ ታጠበች፣ እንደገና ደግሞ አሁንም ግንኙነት አደረገች፣ ታጠበች፣ ያው ነው ታጠባለች ማለት ነው። ሱናን በተመለከተ ተስቢሕ سبحان ربي الأعلى سبحان ربي الأعلى ስጁድ ላይ እንላለን። ይሄ من الواجبات ነው። ሶስት ጊዜ ከዛ በላይ ብንልሳ ችግር አለ ወይ? የለውም። እሺ ለሱና ሶላቶች እስትግፋርና ተስቢሕ ተህሊል እናደርጋለን? የለም። ለሱና ሶላት ዋጅብ ሶላት ላይ ብቻ ነው። ተስቢሕ ማድረግ በእጅ መቁጠር ነው የሚሻለው? በሙስባህ ነው? በእጅ ነው። በሙስባህ መቁጠር ቢድዓ ነው፣ አይቻልም። ሌላው እህታችን አንድ ገንዘብ አስቀምጨው አንድ አመት ሞልቶታል፣ 50,000 ብር ነው። ከዛ በኋላ አወጣውና ሱቅ ተከፈተበት። አሁን ሱቁ አመት ሆኖታል እና ዘካውን ማውጣት አለብኝ ወይ? ባለፈውን? አዎ፣ የባለፈውንም ታወጫለሽ። አሁንም ሱቁ ላይ ያለው ገንዘብ ተገምቶ ታወጫለሽ። ሱቁ ላይ ያለው ገንዘብ ተገምቶ ታወጫለሽ። ለማን ነው የሚሰጠው? إنما الصدقات للفقراء والمساكين والغارمين والمؤلفة قلوبهم وفي سبيل الله وابن السبيل ብሎ አላህ ቆጥሯቸዋል። ስምንት ሰዎችን ድሃዎች። የማያሻርኩ ሰዎች ኢትዮጵያ ውስጥ አሉ? አዎ አሉ። አድራሻቸው ከሌለሽ ያው መጠየቅ ነው። እንጠቁማቸዋለን ከፈለጋችሁ። ሞልተዋል አሉ። አካባቢያችሁ ከሌሉ ሞልተዋል በተለያዩ ቦታ። ጠይብ፣ ሌላዋ ጥያቄ
ሰላም ጠየቀችኝ እንደከበደ ነው ያለው ማለት ነው። እና በዚህ በሆነበት ላይ
ይህ ጉዳይ ብዙ እህቶቻችን ያወዛገበ ነው። አንድ ሰው ከአንድ ሚስት ሌላ ማግባት የለበትም ብለን እንላለን። ለምን? በተለይ ኢትዮጵያ ማስተዳደር አይችልም ትላለች። እና አግቡ የተባለው ደግሞ ድሃዎችን፣ ምስኪኖችን፣ የቲም አሳዳጊዎችን ነው እንጂ ሀብታሞችን መርጣችሁ አግቡ አልተባለም ትላለች እህታችን። ተዓድዱ ዘዋጅ ማንም ሰው ሊቃወመው አይገባም። ከቻለ ማግባት ይችላል። ሴት ልጅ ለአራት ነገር ትመረጣለች ከተባለው አንዱ ሀብት ነው። ሀብት ካላት ሀብታም መርጬ ከሄድኩኝ ማንም የሚከለክለኝ ነገር የለም። ሸሪዓ ይከለክለኛል። ሀብታም መርጬ ላገባ እችላለሁ። ቆንጆ መርጬ ላገባ እችላለሁ። በዘሯ መርጬ ላገባ እችላለሁ። ምንም የሚከለክለኝ ነገር የለም። ስለዚህ አንድ ሰው ሀብታም የሆነ ሴት መርጦ ቢያገባ እኔ ገንዘብ ያላትና ሀብታም ነው ፈልገው ብሎ ቢያገባ ወንጀል አይደለም። ኸላስ ምርጫውን ካገኘ ማግባት ይችላል። ሐራም አይሆንበትም። ያስተዳድራል አያስተዳድርም የሚባለው ላይ ያ እንግዲህ እንደ አካባቢው እንደ አቅሙ ካስተዳደረ አስተዳደረ ነው የሚባለው። የግዴታ እንደ ሳውዲ አረቢያ ሴቶች ወይም ደግሞ እንደ ሌላ ሀገር ሴቶች አስተዳድር አይባልም። ባለው በአቅሙ በቁድራው ካስተዳደረ አስተዳድሯል። ኸላስ ይሄ ምንም ችግር የለውም። የግዴታ የሀብታሞችን የትላልቅ በአገር ወይም ደግሞ ባለስልጣኖችን ሴቶች አስመስሎ መያዝ የለበትም። እንደ አቅሙ የገጠርም ከሆነ እንደ ገጠር፣ የከተማም ከሆነ እንደ ከተማው እንደ አቅሙ ማስተዳደር ይችላል። ስለዚህ እናንተ አንድ ሴትና ሁለት ሴት ማግባቱን ነው ያያችሁት። ግን አንድ ሴትና ሁለት ሴት አለማግባት ምን ያክል ችግር እያመጣ እንደሆነ፣ ሁለት ሴት ቢገባ ዚና አይበረከትም ነበር። ሴቶቻችንን ያለ ልጅ አያረጁም ነበር። ተዓድዱ ዘዋጅ በጣም የተፈለገና በጣም የሚደገፍ
ከሱና ሰላቶች
ይላል። አሰላሙ አለይኩም ወረሕመቱላህ ወበረካቱሁ ትላለች። ወአለይኩም ሰላም ወረሕመቱላህ ወበረካቱሁ። ለኸይር ስራ ለየቲሞች ነይቼ ነበረ እና ያንን ነይቴን ሳላደርስ group ተዘጋብኝ። ያንን ገንዘብ 1,000 ብር ነው በምኖርበት ሀገር የነየትኩትና ለሌላ ኸይር ስራ ማዋል እችላለሁ ወይ የሚል ጥያቄ ነው። አዎን፣ ለሌላ ኸይር ስራ ማዋል ትችያለሽ። ሌላ group፣ ሌላ የቲሞች ካሉ ለእነሱ ማድረስ ትችያለሽ፣ ችግር የለውም ነው። ሌላው ጥያቄ ቀዷን በተመለከተ 14 እና 15 16 ላይ ቀዷ ማውጣት እንዴት ይቻላል ነው። ረመዳን ቀዷ በማንኛውም ሰዓት ማውጣት ይቻላል። لا نخصص الجمعة بالصيام بس፣ ጁምዓን ብቻ በጾም መኸሰስ የለብንም እንጂ በማንኛውም ጊዜና በማንኛውም ሰዓት ቀዷ ማውጣት እንችላለን። ሌላው 1300 ብር የሆነ ሰው ሰጥቶኝ አድራሻው ጠፍቶብኛል እና በስሙ ሰደቃ 100 ሪያል ሰጠሁለት፣ ይሄ እንዴት ይታያል ነው? አዎ፣ የማይገኝ ከሆነ አድራሻው ከጠፋ በስሙ ሰደቃ መስጠቱ አፍደል ነው ነው። እህታችን ሌላው ኒካህ ታስሬ ነበር አግብቼ ነበር ትላለች እና ቤተሰቦቿ በሽርክ ላይ እንደነበሩ ነው የምትናገረው። እና በኋላም መጨረሻ ላይ ኒካው ትክክል አይደለም ሲባል ሄዳ አስተካከለች በሸሪዓ ፍርድ ቤት ወይም በቃዲ። ያቺ የተወለደች ልጅ ምንድን ነው ሁክሟ የሚል ነው። የተወለደችው ልጅ እንግዲህ ሁክሟ ያው ኒካው ባጢል ከሆነ ያው ባጢል ነው የምትሆነው፣ የባጢል ልጅ ነች ማለት ነው። የሹብሃ ልጅ ነው የምትሆነው። ወላሁ አዕለም። ሱና ሶላቶችን ቁርአን ይዞ እየቀሩ መስገድ እንዴት ይታያል ነው? ይቻላል፣ ምንም ችግር የለውም። ሱና ሶላት ለይል ስንሰግድ ቁርአን ይዘን በእጃችን ያልሐፈዝን ከሆነ ብንቀራ ችግር የለውም። ሌላው ጥያቄ ዘካተል ማል 165,000 ብር ዘካ ስንት ይወጅብበታል ነው? 100,000 ብር 2500 ብር፣ ያኒ ከ100 ብር ላይ 2.5፣ ከ10,000 ብር ላይ 2500 ብር፣ ማነው 250 ብር፣ ከ100,000 ብር ላይ 2500 ብር። 2500 ብር ማለት እንግዲህ ከ100,000 ብር ላይ በዚሁ ሂሳብ አስቦ የ165,000 ብር ማውጣት 2.5 ከመቶ ላይ፣ ከ1,000 ብር ላይ 25 ብር፣ ከ10,000 ብር ላይ 250 ብር፣ 100,000 ብር ከሆነ ደግሞ 2500 ብር፣ የኢትዮጵያም ከሆነ የሳውዲ በዛው ነው የሚታሰበው እና በዚህ አይነት መልኩ ማውጣት ነው። ሌላው ጥያቄ እህታችን ባልተቤቴ ያጤሳል፣ ይቅማል፣ በጣም ያስቸግረኛል እና መከርኩት አስመከርኩት እየሰማኝ አይደለም። ለዚህ እሱ ጋር መኗኗር አልቻልኩም። ምን ማድረግ አለብኝ? ፍች ብጠይቀው ሐራም ይሆንብኛል ወይ? ትችያለሽ። ካልሆነልሽ ፍች የመጠየቅ መብት አለሽ። የሚከለክልሽ ነገር የለም። ሰውየው ተመክሮ የማይሰማ ከሆነ፣ ሽርክ ላይ የሚያሳልፍ ከሆነ ከእሱ ጋር የመኖር ግዴታ የለብሽ። ሌላው ቤተሰቦቻችን ሽርክ አትስሩ፣ ይሄን አትስሩ ስንላቸው ያንን የቀብሩን ሄዶ ማናየው ይሉናል። እና ምን ማድረግ አለብን ነው? ኸላስ ንገሯቸው። እምቢ ካሉ እንግዲህ ነገ የውመል ቂያማ ያገኙታል። ማናየው? አዎ ቁርአን ነገረን፣ ነብዩ ነገሩን፣ ይሄ ወንጀል ነው።